ተማሪዎች ከሆናችሁ ይህን ቪዲዮ scroll ማድረጋችሁን አቁሙ። AI Ask የተባለውን ለአንድ አመት pro version ኑን በየወሩ 10 USD የሚያስከፍለውን እንዴት ለአንድ አመት free መጠቀም እንችላለን የሚለውን በጋራ እናየዋለን። በ EduMail ማለት ነው። AI Ask for free for one year እንዴት መጠቀም እንችላለን የሚለውን እናያለን። ወደ ማንኛውም browser ወይ ደግሞ Chrome browser እንከፍታለን። Chrome browser ከፍተን AI Ask AI ከላይ እንደሚመጡት search እናደርጋለን። እዚህ ጋር ከላይ እንደምታዩት "Student get one year of AI Ask Pro for one year" ይላል። ይሄ በ EduMail ብቻ ነው ማድረግ የምንችለው። በ EduMail እንዴት ማድረግ እንችላለን የሚለውን በቀጣይ እናያለን። በ or free ም አለው pro version ኑ እዚህ ጋር እንደምናየው ነው። በወር 10 USD ያስከፍላል። AI tutor አለው፣ live tutor፣ AI docs አለው። Full document analyze ያደርግላቸዋል። እንዲሁም AI image generator unlimited የሆነ እንዲሁም ያለምንም አይነት ad እንደፈለጋችሁ መጠቀም ትችላላችሁ። ለተማሪዎች በጣም ተመራጭ ነው። ለ research፣ ለ homework፣ ለ assignment እንዲሁም ለተለያዩ አይነት የ class በ class ነገሮች ላይ በጣም ጠቃሚ ነው። አሁን sign up የሚለው እንሄዳለን። እዚህ ጋር AI Ask Pro free የምትሏን እዚህ ጋር ከላይ ያለችዋ button እንጫናለን። For free የምትሏን እዚህ ጋር name email አስገባ ይለኛል። እዚህ ጋር name አስገባ ካለኝ በኋላ እዚህ ጋር ጄኮብ ብለዋለሁ። ያው በራሴ ያለ የምከፍተው በጉግልም በአፕልም sign up አናደርግም። ለምን ሲባል ለአንድ አመት እንዲሰጠን። እዚህ ጋር ኢሜይል ሲለኝ ግዴታ temp mail መጠቀም አለብኝ። EduMail የሚሰጠኝን እዚህ ጋር tempumail.com የሚለውን ወደ tempumail.com እንገባለን። ከዚህ በመቀጠል እዚህ ጋር ዮሜል እዚህ ጋር username አስገባለኝ። እዚህ ጋር username something አስገባለሁ። Rand ብዬዋለሁ። Create ላለው random create አታርጉት። እዚህ ጋር username ግዴታ ማስገባት አለባችሁ። እዚህ ጋር ዮሜል edu PL ማለት አለበት ኢሜይላችሁ። በመቀጠል create እናደርጋለን። Create አድርገናል ኢሜይላችንን። እዚህ ጋር ሮንድ ዮሜል edu PL ይላል። ኮፒ እናደርገዋለን። ከዛ በመቀጠል እንመለሳለን። እዚህ ጋር ኢሜይላችንን እናስገባለን። እዚህ ጋር ሶስት ፊደል password ይጠይቀናል። እንደዛ ከሆነ ይኸው P09 ብዬዋለሁ። Create account እለዋለሁ። Yeah, success አለኝ። "Your account has been created" አለኝ። Okay, verify your email። አሁን ኢሜይልን verify ማድረግ ይጠበቅብኛል። ወደ ኢሜይል ተመልሼ እገባለሁ። እዚህ ጋር ይኸው ኢሜይል አምጥቶልኛል። ኢሜይል ልኮልኛል። Confirmation confirm አደርጋለሁ። እዚህ ጋር መጥቼ confirm my email የሚለውን button እጫናለሁ። Confirm my account። ከዚያም በኋላ yeah, success, user confirm your successfully ብሎኛል። አሁን AI Ask ን ለአንድ አመት መጠቀም እችላለሁ። እንዴት ማየት እችላለሁ ካላችሁ እዚህ ጋር setting ን ከነካ በኋላ yeah, subscription ኑ እስከ መች ነው? እስከ February 19, 2026። AI Ask Pro for student ለተማሪ ብቻ የሚሆነውን ያው free ማንኛውም ሰው መጠቀም ይችላል። እንዲሁም ይሄ ለተማሪ ብቻ ሳይሆን ለማንኛውም አይነት ሰው ያገለግላል። Yeah, back እለዋለሁ። አሁን subscription ኑን አይታችኋል። ለአንድ አመት ነው የሚያገለግለው። እዚህ ጋር ያለውን feature በግራ በኩል ያለውን button በመጫን ማየት እንችላለን። AI Ask Pro አለው፣ summarize ያደርጋል፣ doc summarize ያደርጋል፣ full PDF፣ PowerPoint፣ ማንኛውም አይነት ፋይል እዚህ ጋር summarize ያደርጋል። እናም document ኦችንም ይቀበላል። Image generate ያደርጋል፣ rewrite ያደርጋል፣ brainstorm የሆኑ idea ዎችን ይሰጣቸዋል፣ grammar ይጽፍላቸዋል። ለሪሰርቻችሁ፣ ለፕሮፖዛል፣ ለአሳይመንት፣ ለሆምወርክ እንዲሁም አጠቃላይ ለሁሉ ነገር ይጠቅማል ማለት ነው። ይህንን ለአንድ አመት for free መጠቀም ትችላላችሁ። ይሄ እድል እንዳያመልጣችሁ ቶሎ ብላችሁ sign up ማድረግ አለባችሁ። ቶሎ ብላችሁ sign up ካላደረጋችሁ ይሄ ነገር ለየሆነ ጊዜ offer የተደረገ ነው። ከሆነ ጊዜ በኋላ ይሄ ነገር መቆሙ ስለማይቀር ወዲያውኑ ስለሚዘጋ በጣም ደስ ያለኝ feature ቢሆን incognito mode አለው። Incognito mode ኡን በማብራት search ማድረግ የምችሉት ይሆናል። አሁን AI Ask Pro ላይ አድርጌዋለሁ። አሁን ምንድን ነው search ማድረግ ድጋሚ ማየት የማልፈልግ ከሆነ እንዲሁም ደግሞ search የማደርገው ነገር history ሆኖ እንዳይቀመጥ ከፈለጋችሁ incognito mode on ታደርጋላችሁ። እንዲሁም search ታደርጋላችሁ። Incognito window ወይ ደግሞ private window የሚለው የምናውቀው በሌሎች browser ነው። በ AI ው እንደ revolution እየመጣ ያለውን AI እዚህም ላይ ተካቷል። Incognito mode በጣም ደስ የሚል ነው። እዚህ ላይ የፈለጋችሁትን ነገር search በማድረግ ለተለያየ አይነት ነገር መጠቀም ትችላላችሁ ለአንድ አመት ድረስ። እንዲህ አይነት ቪዲዮ ከፈለጋችሁ ቻናሉን like፣ share ማድረግ እንዳይረሳ። በቀጣዩ እስከምንገናኝ ድረስ